አንድ ነገር መኖር አለበት። የሆነ ነገር መኖር አለበት። ችግር አለ ውዴ? አናግሪኝ። አንድ ችግር አለ፣ እሱን አውቃለሁ፣ ግን አትነግሪኝም።
በጣም ከብዶኛል።
በዚህ ሰሞን ያሳለፍነው ነገር ትንሽ ከባድ ይመስለኛል። በጣም ብዙ ነገር አሳልፈናል።
የተለመደ ነገር አይደለም። እንጃ አላውቅም። መህመት
እባክሽ ለመረጋጋት ሞክሪ ውዴ።
ምን እንደምፈልግ ታውቃለህ? ደስተኛ ሆነን እንድንኖርና ብቻችን እንዲተውን እፈልጋለሁ። ሌላ ነገር ምንም አልፈልግም።
አንተ ሰው ያጠፋል።
ምንድን ነው? አትንካኝ፣ አትንካኝ፣ አትንካኝ መህመት።
ውዴ። እሺ፣ እሺ ውዴ፣ እሺ። እዚህ ነን እኛ እዚህ ነን። እሺ፣ ችግር የለውም።
እማዬ መህመት የት ነው?
አይዞሽ፣ መህመት እዚህ ነው።
እሺ፣ አጠገቤ እንዲሆን ንገሪው እባክሽን፣ እባክሽ።
እሺ፣ እህትሽ አሁን ትደውልለታለች።
እሺ፣ ሄጄ እጠራዋለሁ።
እይ፣ እህትሽ ልትጠራው ሄዳለች። ደገፍ በይ በቃ። አይዞሽ ማሬ፣ ነይ ውዴ፣ ነይ። አይንሽን ጨፍኝ እሺ። ልክ አይንሽን ስትገልጪ መህመት እዚህ ይኖራል። እሺ በይ ነይ ውዴ፣ ተኝ። አይንሽን ጨፍኝ እሺ።
ልጄ ስላንተ በጣም ተጨንቄ ነበር። የት ሄደህ ነው?
በኋላ እማዬ፣ በኋላ።
አቶ መህመት፣ መስታወት የሚሰራው ሰውዬ አንዳንድ ነገሮችን አስተካክሎ ሄዷል። እኔ ደግሞ አቧራውን እያጸዳው ነበር።
እሺ እህቴ ዙሂ፣ መውጣት ትችያለሽ።
እሺ። መጀመሪያ ክፍሉን ከዛ ደግሞ መስታወቱን አጽድቻለሁ።
ጥሩ አደረግሽ እህቴ።
ቆሻሻውን አወጣሽው እንዴ?
አዎ፣ ሁሉንም ነገር ነው ያስተካከልኩት።
እሺ እንሂድ በቃ።
ቤስቴ።
መህመት።
አስሊ እንዴት ነች? እሷ ጋር ልሄድ ነበር።
አሁን የተነሳችው ስምህን ስትጠራው ነበር። ልታይ ፈልጋ ነው። በመድኃኒቱ ምክንያት በጣም ትቃዣለች፣ ግን እናቴ አሁን አብራት ነች።
አንቺስ እንዴት ነሽ?
ምንም ደህንነት አይሰማኝም።
አሁንም ቢሆን ምን እንደተፈጠረ ማመን አልቻልኩም።
አይዞሽ፣ ያልፋል ቤስቴ፣ ሁሉም ነገር ያልፋል። እሺ፣ አስሊ ደግማ ፈገግ ማለቱ አይቀርም። በይ እረፍት አድርጊ። ወደ ላይ ልውጣና አስሊን ልያት።
እሺ። ምህመት፣ የምነግርህ ነገር አለ።
እሺ። ማለት?
አይ አይ፣ እንደዛ አይደለም።
ንገሪኝ ቤስቴ።
ዛሬ አስሊ ከቁጥጥር ውጭ የነበረች ሰዓት ላይ ሀቲጄ መታ ነበር። ከዛ በስልኳ መልእክት ተላከላት። መልእክቱን አነበበችና ጥላ ሄደች።
ምክንያቱም መልእክቱ ከባሪሽ ነበር።
ግን መልእክቱን አላየሁትም። ማን እንደላከው አላውቅም።
ማየትም አልነበረብሽ።
እርግጠኛ ነህ ምህመት?
እርግጠኛ ነኝ።
እሺ፣ እኔ በቃ ልሂድና አየር ልቀበል።
ልጄ።
ወይዘሮ አላኑር ማን ነው እንደዚህ ያደረገው?
የሰህር እብድ ልጅ ናት። ማና ነው ሚና የሚሏት ልጅ እብድ ነገር ናት።
በጣም ያሳፍራል።
ይገርምሻል፣ ባለጌ ናት። እባክሽ አንሻቸውና ሁሉንም በሩ ፊት ለፊት አድርጊያቸው። እሺ።
በሩ ፊት ነው?
አዎ፣ እዛ በሩ ጋር። እኔ ልወጣ ነው፣ አየር መቀበል እፈልጋለሁ።
እሺ።
ቀዝቃዛ ነገር አምጭልኝ። ቤቱ ታፍኗል። በሙቀት ልንሞት እኮ ነው። ምን ፈልገሽ ነው?
ትሰሚኛለሽ? ልጆቼ እንዳይጨነቁ ስል ነው ምንም የማልለው። እባክሽን ራስሽን ተቆጣጠሪ እባክሽ።
ሌላን ሰው ራስሽን ተቆጣጣሪ ማለት አትችይም እመቤት። የልጅሽን ጥፋት ለማስተካከል እየሞከርን ያለ ነው። መሄድ አለብኝ።
ምንድን ናቸው?
እነዚህ የወይዘሮ አላኑር ልብሶች ናቸው።
መታጠብ ነው ታዲያ መጣል ነው ያለባቸው። ቆሻሻ ከሆነ አውጥተሽ ጣያቸው። እዚህ ምን ያደርጋሉ?
ግን ወይዘሮ አላኑር ነች፣ እሷ ናት እዚህ ጋር እንዳደርገው ያዘዘችኝ።
ይሄ ቤት የእኔ ቤት ስለሆነ በእኔ ሕግ ነው የምትተዳደሩት። የሚጣል ቆሻሻ ከሆነ ወደዛ አውጪው።
ወይዘሮ ሳህር ይቅርታ፣ ግን እኔ ከወይዘሮ አላኑር ብቻ ነው ትዕዛዝ የምቀበለው። በጣም ይቅርታ።
ዙሬ፣ ፋቶሽ፣ እነዚህ ልብሶች ወደዛ አድርጓቸው። እሺ።
እሺ እመቤት፣ እንወስዳቸዋለን።
ቤስቴ ልጄ መቀመጥ እችላለሁ?
አዎ መቀመጥ ትችላለህ። እሱን ነገር እንኳን መጠየቅ አይጠበቅብህም። እውነቴን ነው የምልህ አቶ ዚያ፣ የፈለግከው ቦታ መቀመጥና የፈለግከውን ነገር መናገር እንዲሁም የፈለግከውን ሰው ማናገር ትችላለህ።
ይኸውልሽ ውዴ፣ እኔ አንቺን ለመጉዳት አስቤ አልነበረም። በፍጹም ላናድሽም አልነበረም። እርስ በእርሳችሁም ላጣላችሁ ዓላማ አልነበረኝ።
ይኸውልህ አቶ ዚያ፣ አውቃለሁ፣ ግን ደግሞ ለሚና ስትከራከርላት በጣም አዝነህላት ስታቅፋት ሳይ እና ደግሞ ልጅ ስለሆነች ቀንቼ ነበር። ትንሽ ቀንቼ ነበር መሰለኝ።
ሚናን ለመጠበቅ ስሞክር አንቺን ችላ አልኩሽና አጥፍቻለሁ።
ሁሌም ቢሆን ትልቅ ቤተሰብ ነን። እህትሽ አስሊ እና አንቺ ስላላችሁ ትልቅ ቤተሰብ ሆነናል።
እናቴም ጭምር። ይቅርታ አድርግልኝ አቶ ዚያ፣ ትንሽ ነገሩን ያካበድኩት መሰለኝ። አሁን ላይ ሁሉም ነገር ነው የሚያናድደኝ፣ ለዛ ነው።
እንደዛ ከሆነ እንታረቅ።
ተጣልተን ነበር። አመሰግናለሁ። አሁን ያወራነው ነገር በጣም ነው የጠቀመኝ።
ማመስገን የለብሽም ውዴ። ከፈለግሽ ልጆቹ የቱርክ ቡና እንዲያፈሉልሽ መጠየቅ እችላለሁ።
የቱርክ ቡና በጣም ነው የምወደው፣ ግን አስሊ እንዴት እንደሆነች ልያት እና አብረን መጠጣት እንችላለን። እሺ፣
እሺ፣ እንደፈለግሽ ውዴ።
እንገናኛለን።
መህመት የት ሄደ ነው? ስማኝ፣ አንድ ነገር ልንገርህ። የምትችለውን ሁሉ ነገር እየሞከርክ እንደሆነ አውቃለሁ። ድምፄን ከፍ አድርጌ ከተናገርኩህ በጣም ይቅርታ፣ ነገሮች ስለተደራረቡብኝ ነው።
ችግር የለም ወይዘሮ አላኑር። አዎ አውቃለሁ፣ ሁላችንም ተጨንቀናል እና እረዳሻለሁ።
አስሊ እንዳንተ አይነት ባል ስላገባች በጣም እድለኛ ናት።
እኔም እንደ አስሊ አይነት የምትረዳ ሚስት ስላለችኝ በጣም እድለኛ ነኝ።
እኛ መሀል ያለውን መተሳሰር እንዴት ነው እስካሁን ያላየሁት? ይገርማል። ስለዚህ አላኑርም ትሳሳታለች ማለት ነው።
ልክ ነው። አንዳንዴ ሁላችንም በደንብ ማየት የማንችላቸው ነገሮች ይኖራሉ።
ያዘው፣ መጠጣት ትፈልጋለህ?
እሺ፣ አመሰግናለሁ።
ችግር የለም።
ፈጣሪ ደጉን አሰብኩ። መህመት ሰላም ነው ልጄ?
ስለ ሀቲጄ ተጨንቄያለሁ አክስቴ። ያው በዚህ ሰዓት አብረናት ልንሆን ይገባል ብዬ እኮ።
አመሰግናለሁ። ሀቲጄ ክፍሏ ውስጥ ነበረች። በር ላይ አትቁም፣ ግባ ና፣ እኔ እጠራታለሁ። ና።
እሺ።
ቆይ ልንገራት። ሀቲጄ ልጄ መህመት መጥቷል። አይ እረስቸው ሳልነግርህ ከትውልድ ከተማችን የተክል ዘሮች መጥተው ነበር። እነሱን እንድታይ ነግሬያት ነበር፣ ረስቸው ነው።
እሺ አክስቴ፣ ችግር የለውም እኮ እኔ ደህና መሆኗን ለማወቅ ፈልጌ ነው። በቃ ችግር የለም። ዋናው ደህንነቷ ነው።
መህመት፣ ሀቲጄ ደህና አይደለችም ልጄ። አንተም ብዙ አስቸጋሪ ነገር ውስጥ እንዳለ አውቃለሁ። እውነቴን ነው የምልህ ልጄ፣ እንደዛ አዝና ሳያት እኔም በጣም ይጎዳኝ። የምሬን ነው።
ለእሷም በጣም ከባድ ነው የሚሆነው። ልክ ነሽ። ታውቂያለሽ፣ ድሮ በጣም ብዙ ሰው ይለኝ የነበረውን ንግግር ልንገርሽ። ሁሉም ነገር ያልፋል።
ተስፋ አደርጋለሁ።
ውዴ በይ ተነሺ።
አስሊ ተነሺ።
ኬቲ አምጩ፣ ያንንም ወንበር አምጩ። አመሰግናለሁ። አሁን መሄድ ትችያለሽ። የእራት ሰዓት ደርሷል።
እማዬ መብላት አልፈልግም። እባክሽ።
እንዴ መብላት አልፈልግም ማለት ምን ማለት ነው? መብላት አለብሽ እኮ ትታመሚያለሽ።
እታች አልሄድሽም እንዴ ቤስት?
አንቺ ከሌለሽ እዛ ምን እናደርጋለን?
አዎ አብረን የምንበላ መስሎኝ ነበር።
አፍሽን ክፈቺ።
እሺ በቃ ራሴ እበላለሁ።
አይ እኔ ነኝ የማጎርስሽ። እባክሽ በይ ነይ።
እማዬ።
አይሆንም ልጄ፣ ተያ በይ ነይ። በጣም ጎበዝ የኔ ትንሽዬ ልጅ። ቀጣይ የትኛው ነው? 1 2 3 4 ከየትኛው ይሻልሻል?
ይሄኛውን። አዎ እባክሽ።
እሺ። አይ እኔ አልበላም። ተይ እንጂ አስሊ።
እባክሽ እማዬ።
አይ አይ ምን ሆነሻል?
አይ አልፈልግም።
እባክሽ እንደዚህ አይነት ቀልድ አትቀልጂ።
አርፍደሻል።
ምን ላድርግ? መውጣት አልቻልኩም። ሳያውቁብኝ በፊት መመለስ አለብኝ። መናገር የምትፈልገውን ቶሎ ተናገር።
ቤት ውስጥ ታስገብኛለሽ።
እብድ ነህ እንዴ? ትሰማኛለህ? አይሆንም። ፖሊሶች ሁሉም ቦታ አሉ፣ እየፈለጉ ነው እኮ።
ምንም አያገባኝም ሀቲጄ።
ከዚህ በኋላ አላግዝም። እስር ቤት ብትበሰብስና ብትሞት ደስ ይለኛል።
እኔ እስር ቤት ከገባው አንቺም ትገቢያታለሽ። እዚች ትንሽዬ ጭንቅላት ውስጥ አስገብሽ።
ምንም ማድረግ አትችልም።
የምለውን ነገር ሁሉ ታደርጊያለሽ።
ማህሙድ በጣም ይቅርታ አድርግልኝ።
ተው ወንድሜ፣ ይህንን ነገር አብረን እንወጣዋለን። መመት
ቆይ ግን ምን እንዳደርግ ነበር የጠበቀው? እጄን አጣጥፌ መቀመጥ ነበረብኝ? ቆይ አስሊ ናት፣ መውጣት እራሱ አልቻለች። ማንንም በትዕግስት የምጠብቅበት ጊዜ አይደለም ያለ። ልጠብቅ አልችልም።
ትክክል ነው፣ ግን አሁን ተረጋግተን ብንቀመጥ ይሻላል።
እንዴት ነው የምረጋጋው ማህሙድ? ወንድሜ አስሊን እንደዚህ ሆና ማየት በጣም ነው የሚጎዳው። የእውነት ልቤን ይሰብራል። ባየኋት ቁጥር እንዳበቃ መናገር አልችልም። ልቤን ያመኛል። ለእኔ ከባድ ነው። በአስሊ ቦታ ቤስቴ ብትሆን ኖሮስ ምን ታደርግ ነበር? ዝም ትላለህ? እንደዚህ ትረጋጋ ነበር? ንገረኝ። ይህ ነገር እስኪያበቃ እና አስሊ ፈገግ ብላ እስካይ ድረስ ልቤ አይረጋጋም። ለዛ ነው በተቻለ ፍጥነት መፍትሄ መፈለግ ያለብኝ።
ትክክል ነህ። እና አዲስ ነገር አግኝተሃል ግን?
አዎ፣ ግን ተጨማሪ ነገር ያስፈልገናል። ሀቲጄ
እሷን ለማግኘት ሞክሯል?
ሀቲጄም እዚህ ውስጥ አለችበት ማህሙድ።
ምን እያልክ ነው?
ለዛ ነው የሀቲጄን የስልክ ንግግሮች እንዳለ ማግኘት ያለብን። ሁሉንም ነገር፣ ምንም ነገር ሳይቀር፣ ማን እንደደወለላት፣ ማን እንዳገኛት፣ ከማንና መቼ መልእክት እንደተላከላት፣ ሁሉንም ነገር።
እሺ መምህት፣ እናገኛለን።
በይ ፋቱሽ በይ። ይህንን ነገር ቶሎ መጨረስ ይኖርብናል። እሺ
ወይዘሮ ሰህር፣ ቆይ አሁን ባንጥላቸውስ ምን መሰለሽ፣ ምናልባት ለጥቅም ሊውሉ እኮ ይችላሉ። ያሳዝናሉ። እባክሽ።
አይጠቅሙም። እሺ የሚታጠቡ ይሁን የሚጣሉ ምንም አልተናገሩም። ጥለዋቸው ነው የተጣሉ እንደሆኑ ያስታውቃሉ። እንደ ቆሻሻ በር ፊት ለፊት ነው ያስቀመጧቸው።
ግን በጣም ቄንጠኛ ናቸው እና ደግሞ ከውድ ቦታ ነው የተገዙት። ያው ማለቴ እኔ እሺ እንደፈለግሽው።
በቃ ይበቃሻል። በይ አሁን አቃጣያቸው።
የሚያብለጨልጨው ደስ ይል ነበር።
ለእኔ ነው?
አዎ።
አመሰግናለሁ። ይሄ ቡና ለየት ያለ ጣዕም ነው ያለው። እባክሽ።
ቀረፋ አድርጌበት ነው።
አንቺ ነሽ ያፈላሽው?
አዎ።
ወደድከው ወይስ?
አዎ፣ በጣም ቆንጆ ቡና ነው። ውዴ፣ እኔ ልንከባከብሽ አልቻልኩም። የተፈጠረውን ነገር ታውቂያለሽ እና እንደ አስሊ እህት ደግሞ በጣም ብዙ ኃላፊነት አለብሽ። እንዴት ነሽ? ደህና ነሽ አይደል?
አላውቅም። ደህና ለመሆን እየሞከርኩኝ ነው። አንዳንዴ የማልታይ አይነት ስሜት ነው የሚሰማኝ፣ ግን ደግሞ እሱን ስሜት ለምጄዋለሁ። ከዚህ በኋላ የሚሆነውን ለማወቅ ፍላጎት የለኝም። ግን አሁን ዋናው ነገር እህቴ አስሊ ያለችበት ሁኔታ ነው። እሷን ከምንም በላይ በጣም እወዳታለሁ እና ለእሷ ስል የማላደርገው ነገር አይኖርም።
አይደል? ሁላችንም ለምንወዳቸው ሰዎች ስንል የማናደርገው ነገር የለም። ግን ደግሞ ጥያቄን አልመለስሽም። ደህና ነሽ አይደል?
ምንም አልልም፣ ግን ደህና እሆናለሁ።
ሁላችንም ደህና እንሆናለን።
ታውቃለህ፣ አሁን ገና ነው አስሊ ለምን በጣም እንደምትወደ የገባኝ።
ማለት?
ምክንያቱም ውስጣችን ያለውን ፍላጎት ስለምታሟላልን ነው።
ልጨምርልህ ወንድሜ?
አንድ ጥያቄ ልጠይቅህ። በጣም ትልቅ ነገር ትሰማለህ፣ ግን ስለ አንተ አይደለም፣ ስለ ሌላ ሰው ያለፈ ህይወት እና ለማንም ሰው መናገር አትችልም። እንደውም ትችላለህ፣ ግን ደግሞ ባትናገር የእውነት ጥሩ ነው የሚሆነው። እና ምን ታደርጋለህ?
ወንድሜ እውነት ምንም ነገር አልገባኝም።
የእውነት ወንድሜ ግልጽ እኮ ነው። ማለቴ ለምሳሌ አንድን ሴት በጣም ወደድክ፣ በጣም ፍቅር ይዞ ሊሆን ይችላል። ከዛ ስለሷ አንድ ነገር አወቅ እና ትልቅ ነገር ነው፣ የህይወትና የሞት ጉዳይ ነው። እና መናገር ነው ወይ አለመናገር?
አንተ ቀጥታ የምትናገር ሰው ነህ። ለአንተ ጥሩ ስሜት ከሰጠ ትናገራለህ።
ገባኝ። አስፈላጊው ነገር ሁሉ አድርግ ለማለት እየሞከርክ ነው አይደል? ከምትወደው ሰው ሚስጥር አይደበቅም። በተለይ ያ ሚስጥር ህይወቷን የሚቀይር ከሆነ።
ሰዎች ቆይ የምን ሚስጥር ነው?
ነይ።
አንተ ስትዋኝ ማየት በጣም ደስ ይላል።
ውዴ፣ መቼ ነው የነቃሽው?
ትንሽ ቆየሁ እኮ።
በጣም ታምሪያለሽ ውዴ።
በጣም ደብሮኛል እና ዝም ብዬ ጋደም እና ያልኩት እኮ።
ስለዚህ ደብሮሻል? እሺ።
አይ አይ፣ መህመት መህመት እባክህን።
ነይ ወደዚህ። እሺ እሺ
እሺ እሺ፣ ተው በቃ በቃ፣ እባክህን አቁም አቁም፣ በቃ እሺ እሺ። አዲስ ነገር አለ እንዴ መህመት?
ስለዚህ ነገር ከዚህ በኋላ ስታወሪ መስማት አልፈልግም። እሺ፣ በፍጹም ከዚህ በላይ ጥያቄ መስማት አልፈልግም።
ግን
እሺ፣ ቆይ ባልሽን ታምኚዋለሽ?
አዎ አምነዋለሁ።
እሺ፣ እንደዛ ከሆነ ቃል ግቢልኝ።
የዛን ሰውዬ ስም ከዚህ በኋላ እንዳታነሺብኝ እሺ?
እሺ። ለምንድን ነው በሌሊት መዋኘት የፈለግከው?
ጥሩ እኮ ነው።
ጥሩ አይደለም። እሺ
ጥሩ ነው፣ ግን ደግሞ ለእኔ ከምንም በላይ ጥሩ አንቺ ነሽ። እሺ የኔ ቆንጆ።
ዛሬ ጠዋት ትንሽ አስቸግሬ ነበር እና እርሳው። እሺ
የኔ ውድ፣ ያሳለፍነው ነገር እያንዳንዱ ነገርሽ፣ መልክሽ፣ ፈገግታሽ፣ ቃላቶችሽ፣ እንቅስቃሴሽ እዚህ ውስጥ አለ፣ ልቤ ውስጥ፣ ጭንቅላቴ ውስጥ። እውነት በጣም ነው የምወድሽ ውዴ፣ ከልቤ እወድሻለሁ።
አንተን ግን እንዴት ነው ላገኝ የቻልኩት?
በጣም።
አዎ መህመት፣ እጅ በጣም ቀዝቃዛ ነው። እባክህን ተው።
እሺ አንቺ ብቻ ፈገግ በይ፣ እሱ በቂ ነው።
በልሽ ይበርዳል። በቃ እንግባ። ና እንሂድ።
እሺ ነይ። ከዚህ በላይ መራመድ የለብሽም። ሁሌም እንደዚህ ተሸክሜ ነው የምወስድሽ።
ስለ ሚስጥር ስታወራ ነበር፣ አትነግረኝም?
የሰው ሚስጥር ለሌላ ሰው አይነገርም፣ መነገር የለበትም። ማለቴ ቤስቴ፣ እንደዛ ከሆነማ ሚስጥር ብለን ልንጠራው አንችልም። ደግሞም ትርጉሙ ምን ሆነና ነው አይደል? ይቅርታ ዛሬ የማይሆን ነገር እያልኩ ነው። ፀሐይዋ በጣም ስትቀጠቅጠኝ ነበር። በጣም የሚሞቅ ቀን ነው። ግን ድጋሚ ፈገግ ስትይ ማየት በጣም ነው ደስ የምትዩ ቤስቴ፣ እውነት።
አቶ ዚያን አናገርኩት እና ደግሞ በጣም ነው ደስ ያለኝ።
እዚህ ቤተሰብ ውስጥ አቶ ዚያና መህመት በጣም ጥሩ ሰዎች ናቸው።
አዎ ስጋ ስለሆናችሁ ነው።
ምን አልከኝ?
ልክ ነሽ፣ ልክ ነሽ። በጣም ጥሩ ሰዎች ናቸው ለማለት ፈልጌ ነው ቤስቴ።
ማሙት ደህና ነህ ወይስ መናገር በማትችለው ሚስጥር በጣም ተጨንቀሃል?
አይደለም፣ ሚስጥሩ ቀልድ ነው። ፓላ ችግር አጋጥሞት ነበር እና ስለሱ እያወራን ነበር። በቃ ይኸው ነው፣ ሌላ ነገር አይደለም።
እሺ በቃ ምንም ችግር የለውም።
ለእኔ ሻይ አትጋብዘኝም?
ወይኔ ሻይ! አዎ ሻይ ሳልቀዳልሽ ረሳሁት፣ ይቅርታ። ቆይ ግን ወዴት ነው የሄዱት? ለካ ሂዱ ብያቸዋለሁ፣ ግን የት ነው የሚሄዱት? በቃ እኔ ላምጣልሽ። እኔ አመጣልሻለሁ፣ አመጣልሻለሁ። በቃ እኔው ራሴ ሄጄ አመጣልሻለሁ።
እንደዚህ ካደረግክ ይበልጥ ሞላቀቃለሁ።
እንደፈለግሽ መሞላቀቅ ትችያለሽ ውዴ። በጣም ቆንጆ ነሽ ውዴ። ለምን እዚህ ጋር አትመጪ? እዚህ ጋር ምን አለ? ነይ እስቲ።
አስቸጋሪ ሰው ነህ መህመት።
እንደውም እኔ በጣም ጨዋ ነኝ።
ልብስን ቀይር እሺ። አልጋ ውስጥ መግባት አንችልም። እባክህ ሂድ ታጠብ።
ቆይ ምን ችግር አለ? አርፈሽ እንድትተኚ ቤስቴ መድኃኒትሽን ጨምር አድርጋ እንድትሰጥሽ እነግራታለሁ።
አትቀልድብኝ እባክህ፣ ሂድ በቃ።
አልቀለድኩም። እሺ አስሊ
ሂድ።
መግባት እችላለሁ?
ትችላለህ። ግባ ግባ፣ አቶ ፓላ። እሺ ሻይ። የሚገርም አሁን ነው የጣድኩት። ምድጃውን እያጸዳሁ ነበር። ታውቃለህ እኔ ቆሻሻ ማየት አልችልም። ለምሳሌ ቦታው ቆሻሻ ከሆነ ወዲያው ማጽዳት ይኖርብኛል። ለደቂቃ ቆሻሻ ውስጥ ከተቀመጥኩ ያመኛል። አይገርምም? መቼስ ሻይ ለመጠጣት ነው የመጣኸው። ትኩስ ነው።
እስኪ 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 ልይልሽ።
ደህና ነኝ፣ አታስብ አታስብ። በቃ ምንም አልሆንኩም። እሺ ሻዩን ልቅዳለህ። በቃ ቆንጆ ሻይ ነው። ትኩስ ነው፣ ሽታውም አሪፍ ነው። ይሄው ወንድሜ።
አመሰግናለሁ።
ችግር የለውም። ውይ ማመስገን አያስፈልግም ፓላ።
እማዬ።
ወይዘሮ ሀቲጄ የት ነበርሽ? እንኳን ደህና መጣሽ።
ምን እያልሽ ነው እማዬ?
የት ነበርሽ ልጄ? ቦርሳው ምንድን ነው?
እማዬ አሁንም እየተቆጣጠርሽ ነው እንዴ? ሁሉንም ነገር ታካብጃለሽ። አየር ለመቀበል ነው የወጣሁት። ቤት ውስጥ መቀመጥ በጣም ሰልችቶኛል። በቃ
ሰለቸሽ እንዴ? ሰለቸሽ። መህመት መጥቶ ስላንቺ ሲጠይቅ ነበር።
ለምን ተናዶ ነበር? እንዴት ነበር?
እንደ ድሮ ነበር፣ ግን ባስሊ ተናዶ ነበር እንደ በፊቱ።
ለምንድን ነው የመጣው?
ስለ አንቺ ተጨንቆ ነበር። ስሚ፣ ነይ ነይ አልኩሽ፣ ነይ። ብዙም ተስፋ አታድርጊ።
እህቴ ስሚ፣ እሷ አታቆምም። ሄዳ ለሁሉም ሰው እንደምትናገር ስትናገር ነበር። ይኸውልሽ ልቆጣጠራት አልቻልኩም። እህቴ።
ትችላለህ ነቪዛት፣ ትችላለህ። ፌርዴቪስን እኔ ዝም እንዳስብላት አታድርገኝ እሺ?
እህቴ እባክሽ ተይ። እኔ በሌለሁበት አላኑርን ካገኘቻት ሁሉንም ነገር ከነገረቻት ችግር ውስጥ ነው የምንገባው።
ይኸውልህ እኔ አሁን ራሱ ችግር ውስጥ ነው ያለሁት። ስማኝ፣ እኔ የማውቃት ፌርዴቢስ በጭራሽ አላኑርን አታናግራት። ምክንያቱም ፈሪ ነች። ሁሌም ቢሆን ዝም ያለች ናት እና አሁን ትናገራለች አይመስለኝም።
እህቴ ቆይ ለምንድን ነው እንደዚህ ዘና ያልሽው?
እዚያ ሁሉንም ነገር አውቃልና ሊፈታኝ ይፈልጋል እና የልጆቹ ሁኔታ ደግሞ ግልጽ ነው። ስለዚህ አሁን ስለ ፌርዴቢስ ላስብ አልችልም። በጣም ይቅርታ አድርግልኝ እሺ እባክህ።
እህቴ ስሚ፣ ችግር የለም። ሁሉንም ነገር እንደ ተውሽው ነው የምታወሪው። ግን ይህን አላኑር አውቃለች ማለት ልጆቹም በሙሉ አውቀዋል ማለት ነው። ከዛ ሁላችንም ያበቃልናል።
እኔ በጣም ደክሞኛል ኔቭዛት፣ ደክሞኛል። እባክህን አሁን ከክፍሌ ትወጣልኝ።
እሺ በቃ እህቴ።
ኬቲ እባክሽ ነገ ምግቦቹን አንቺ ስሪ እሺ። ታውቂያለሽ እዚህ ቤት ስሆን አያቴ ቤት እንዳለው ነው የሚሰማኝ።
እሺ ወይዘሮ አላኑር ችግር የለውም። ደህና ደሪ ወይዘሮ አላኑር። ደህና ምሽ።
ደህና ምሽሽ ኬቲ።
ና ወደዚህ።
ደህና ነሽ ለማለት ፈልጌ ነው። ግን እንዴት ነሽ? ደህና ነሽ?
ደህና ነኝ፣ ደህና ነኝ። ግን ደግሞ አንተ እንዴት ነህ? በጣም አስደነግጥከኝ እኮ።
ለምን?
ቅድም ቤስቴን ስታናግራት አይቼህ ነበር። ሁሉንም ነገር የነገርካት መስሎኝ ነበር።
ቤስቴን መጀመሪያ ሳቃት ነው የወደድኳት። ከሌላ ሰው በጣም ትለያለች። ልጄ ብዬ እንድጠራት ሁሉ ነገር የተለየ ቢሆን ጥሩ ነበረ። እህታችሁ ናት ብላችሁ ደስ ይለኝ ነበረ። ግን አታስቢ፣ ማንም ሰው አያውቅም። የሚያስጨንቅ ነገር ቢሆንም ችግር የለውም፣ ማንም ሰው አያውቅም።
በጣም አመሰግናለሁ።
ግን እንዴት ነበረች? ማለቴ ስለ ቤስቴ ልጅነት ንገሪኝ።
ዛሬ ከነገርኩህ የሚለይ ነገር የለውም። ሁለቱም ብዙም ሊቀበሉት አልቻሉም ነበር። ሁለቱም በደንብ አውቀውት ነበር። በደንብ ነበር የተሰማቸው። ለዛ ነው ርቀታቸውን የሚጠብቁት። በመካከላቸው ምንም አይነት ፍቅር አልነበር። ቤስቴ አባቷን ታስታውሰዋለች። ማለቴ ሰርዳር።
አዎ።
መጀመሪያ ላይ ታስታውሰው ነበር፣ ግን ከዛ መሀላቸው ምንም አይነት መግባባት ሳይኖር ሲቀርና ርቀታቸው ሲሰፋ ትዝታዎቻቸው ሁሉ ተሰረዙ መሰለኝ።
እንደዛ ቢሆን ደስ ይለኝ ነበር። አዝናለሁ።
አንዴ ሆኗል እንግዲህ። አሁን ሁላችንም እንደዚህ ነው እንደዛ ነው ማለቱ አይጠቅመንም።
እውነት ነው።
ስለዚህ እባክህ በቃ እዚህ ጋር ነው።
አላኖር፣ ቀደም ብለሽ ብትነግሪኝ ጥሩ ነበር ስልሽ አነጋገሬ መጥፎ እንዳልነበረ ተስፋ አድርጋለሁ። ማለቴ አላስቀየምኩሽም አይደለ? ማድረግ ያለብሽን አድርገሻል እና ጥሩ እናት ነሽ።
እሱንማ ሁሉም ሰው ያውቃል።
እሺ በይ ደህና ደሪ በቃ።
እኔና አንቺ ልጅ ስላለን ደስ ብሎኛል። ደህና እደሪ።
ደህና ምሽት አቶ መህመት። የምትፈልገው ነገር አለ? ምን ላግዝህ?
መህመት፣
ዛሬ ስፈልግሽ ነበር።
እማዬ አሁን የነገረችኝ እዚህ ቤት ውስጥ አንዱ ላይ ሲወጣ ሌላኛው ታች ይወርዳል። ማንም ማንንም ማግኘት አይችልም።
አዎ፣ አንዳንዴ ያጋጥማል። ታውቂያለሽ፣ ስለ አንቺ ስጨነቅ ነበር። አንቺን መንከባከብ አልቻልንም እና አንዳንዴ ከድሮ ጀምሮ የምታውቂውን ሰው ማናገር ትፈልጊያለሽ።
ትክክል ነው። እውነት ለመናገር እኔም ላናግር እፈልጊያለሁ። አስሊ እንዴት ነች? አዲስ ነገር አለ? ባሪሽ በፍጥነት ቢያዝ ደስ ይለኛል።
አይ ማለት አሁን አይደለም።
መጠበቅ ደግሞ በጣም የሚያስጠላ ነገር ነው። ስሜቱን አውቀዋለሁ።
አሁን ላይ እሱ መበቀል እንደምትፈልጊ ግልጽ ነው። ብዙ ነገር ነው ያሳለፍሽው። ያ ልጅ አሳፍሮሻል። ብዙም አይወድሽም ነበር ማለት ነው።
ሁሌ እንዳዘንኩ ነው። በየትኛውም ሰዓት ሊከፋኝ ይችላል። እኔ እንጃ እጣ ፈንታዬ ከሆነ አላውቅም።
ስሚ ሀቲጄ፣ ምንም ነገር ከተሰማሽ ትነግሪኛለሽ አይደል? እኔ በፍጹም ማንም እንዲያናድድሽ አልፈልግም። ምንም ነገር ብትሰሚ እባክሽ እንድትነግሪኝ።